ሰላም ሰላም፣ እንዴት ናችሁልኝ? ደህና ናችሁልኝ ወይ? ውድ የአምሳላ ዩቲዩብ ተመልካቾች እንዴት ናችሁልኝ? ደህና ናችሁ ወይ? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ነው። ሰላማችሁ በያላችሁበት ብዝት ይበልልኝ። ዛሬም ተመልሼ መጥቻለሁ። ዛሬ ተመልሼ የመጣሁበት ልክ እንደሌላ ዝም ብሎ አይደለም። በቅድሚያ ውድ የተዋሕዶ ልጆች እንኳን አደረሳችሁ ለእናታችን ኪዳነ ምሕረት። እናትነቷ ትሕትናዋ አይለየን። እግዚአብሔር አምላክ ሀገራችን ይባርክልን፣ ይቀድስልን፣ አንድነትን ሰላምን ይስጠን እላለሁ። በቅድሚያ ሰላም ከሌለ ሁሉ ነገር ከንቱ ነው። ምንም ቢኖራችሁ ምንም ብታካብቱ ሰላም ከሌለ ሰላም እንቅልፍ አትተኙም። እግዚአብሔር አምላክ ለሀገራችንም ሰላምን እንዲሰፍንልን ሁላችሁም ስለ ሀገራችሁ በጸሎት ስለ ራሳችሁ በምትጸልዩ ጊዜ ስለ ሀገራችሁ፣ ስለታመሙ፣ ስለተቸገሩ ሰዎች በልባችሁ አስታውሳችሁ ጸሎት እንደምታደርጉ ተስፋ አድርጋለሁ። ዛሬ የመጣሁት ስለ ራሴ ወይም ደግሞ ያለብኝን ችግር ልነግራችሁ ነው። በእውነት እኔ ስደት አጠቃላይ በስደት የቆየሁት ማለት ነው። ስደትን የጀመርኩት በ15 ዓመቴ ነው። ለእኔ መጀመሪያ ከባድ ቢሆንም ያው ለእናታችሁ፣ ለአባታችሁ ወይም ደግሞ ለቤተሰቦቻችሁ ማድረግ የምትችሉትን ለማድረግ ራሳችሁን መስዋዕት ታደርጋላችሁ። ያም ደግሞ ያው ግድ ነው። እናታችሁ፣ ቤተሰቦቻችሁ ጥሩ ነገር እንዲኖራችሁ፣ ጥሩ ነገር እንዲያሳልፋችሁ ስትፈልጉ መስዋዕት ትከፍላላችሁ። የእውነት በጣም ከባድ ነው። ስደት ሁሉ ነገሩን ነው የሚቀማችሁ፣ አቅም ያሳጣችኋል። ግን የመዳም ቅመሞች ታውቃላችሁ፣ ፈተና አለ። ያንን ፈተና ዋጥ አድርጋችሁ ነው ሁሉን ነገር ችላችሁ የምታልፉት። እና ታውቃላችሁ ብዙ ጊዜ ስታጸዱ ስትሰሩ አትችይም ወይ አቅምሽ አይፈቅድም አይሉሽም። ሁሉን ነገር ነው የምታነሱት፣ ሁሉን ነገር ነው የምትሰሩት። በዛ የተነሳ እኔ በጣም ብዙ ጊዜ ያመኛል። እውነት በጣም የወገብ ህመም አለብኝ። እሱም የመጣ ደግሞ ያው ወድቄ ነው። እዚህ በተወሰነ ከአንድም ሁለቴ ያው ሐኪም ቤት ሄጄ ታክሜያለሁ። ግን አንዳንድ ጊዜ በጣም በተለይ ቅዝቃዜ ሲኖር ማለት ነው፣ ቤሩት ታውቃላችሁ ብዙ ጊዜ በረዶ ይዘንባል። በዛን ሰዓት ማለት ነው አንድ ሶስት ልብስ ነው ከውስጥ ማለት ነው ወገቤ ላይ እንደዚህ ጠምጥሜ፣ ያው ብርዱ ሲኖር ማለት ነው በጣም ጎንበስ ብዬ ቀና ማለት የሚያቅተኝ ሰዓት አለ። ያም ደግሞ ምንድነው ይሄንን አዎ ለምን ትተሽ ወደ ሀገርሽ አትሄጂም ልትሉኝ ትችላላችሁ። ያው ያለውን ችግር ያለውን መከራ ቤት ይቁጠረው። በእርግጥ ቤተሰቦቻችሁ እየታመማችሁ ስሩ አይሉም። እናንተ ደስተኛ እንድትሆኑ የእውነት በተለይ እናት የእናንተ ጤና ወይም የእናንተ እንትን ያሳስባታል። እና ሁሌ ነይ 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 ብትልም እኔ ግን የሚያሳስበኝ ያው ከእኔ በታች ያሉት እህቶቼ እንዲማሩ፣ ሴት እህቶች ደግሞ ያው እኔ ትምህርቱ ይቅርብኝ፣ የእውነት እኔ ብማርም የተማርኩትም ጠፍቶብኛል። ያው በፊትም ማለት ነው እኔ አሁን ላሳያችሁ አልችልም። ብዙ ቤተሰቦቼ በእኔ የተነሳ ያው ብዙ ነገር አጥተዋል። አሁን ገላዬን አላሳያችሁም፣ ሌላ ጊዜ በሰፊ አሳያችኋለሁ ማለት ነው። ይሄ እንዴት የለበስኩት ልብስ እንትን ነው ይሄ ማለት ነው። ያው ሰርጀሪ የተሰራሁት ነው ማለት ነው። እጄ እቃ ሳነሳ በጣም ያመኛል ማለት ነው። ትልቅ እቃ ማንሳት አልችልም። አንዳንድ ጊዜ ይሄ ጎኔ ማለት ነው ጭምር ይሄ ፓርቲ ያው እንዳለ እስከታች እግሬ ድረስ ያው በእሳት አደጋ ተቃጥያለሁ ማለት ነው። አንዳንዴ በዚህ በኩልም የዚህ የእግሬን ህመም ስችል፣ አሁን ደግሞ መብራት የለም። ታውቃላችሁ ቤሩት ላይ መብራት በሌለ ጊዜ ልብስ ማጠብ ካለብን በእጃችን ነው ማጠብ ያለብን። እና እኔ እውነት እናቴ አንድ ቀን ልብስ አሳጥባኝ አታውቅም። ሁልጊዜ ምንድነው የምትለው? እጅሽ ይፈታል ነው የምትለኝ ማለት ነው። አያችሁ።
ይሄ ከዚህ እንደዚህ የተሰፋ ነው እዚህ ድረስ ማለት ነው። ቪዲዮ በጣም ማለት ውስጥ ደግሞ የበለጠ አለ ማለት ነው። ጎኔ ላይ ደግሞ የበለጠ አለ። ብርድ ሰዓት ሲሆን፣ ያው ብርድ ሰዓት ሲሆን በጣም ነው የሚያመኝ። ከሱም ደግሞ አልፎ ዛሬ ያው ይሄንን መስዋዕት እናቴ ይሄንን መስዋዕት የከፈለችልኝ ስለኔ በእኔ የተነሳ ብዙ ነገር fail አድርጋባቸዋል ቤተሰቦቼ እኔን ለማስታመም ማለት ነው። ለ3 አመት ሐኪም ቤት ነበረች እናቴ። እና እናቴ እንኳን በእውነት የምላችሁ እንዴ ብዬ ልንገራችሁ የራሴን ችግር ማለት ነው። አንዳንድ ጊዜ እኔስ ደህና ሆኜ መብላት እጄ መብላት በማይችል መብላት አይችልም እና በእጃቸው ነበር የሚያጎርሱኝ። ይሄን ሁላ መከራ ይሄን ሁላ ችግር ከእኔ ጋር የምታይ የነበረው እናቴ ነበረች። ያው ከፍ እያልኩኝ ሲሄድ የእናቴ ያደረገችልኝ በልጅነቴ ይሄ አደጋ ስደርስ ከጎኔ ነበረች። ንብረቷንም ምኗንም ከኔ ሁሉን ነገሯን ለኔ ብላ ነበር ትታ ከኔ ስትኖር የነበረው። እና አሁን እኔ ምንድነው የማስበው፣ የፈለገ ያክል ቢያመኝ እናቴ እንዲከፋት አልፈልግም። እህቶቼ በቃ ብዙ ነገር ለኔ ሲሉ ብዙ ነገር አጥተዋልና እኔ እነሱ ደስተኛ ሆነው እንዲኖሩ በቃ እንዲከፋቸው አልፈልግም። በእውነት ይሄ ነገር እንደዚህ አሞኛል፣ ዛሬ ወገቤ እንደዚህ ሆኛለሁ፣ ያውቃሉ። በእርግጥ ብዙ ጓደኞቼ አሞኛል ስላቸው አይዞሽ በቃ ያልፋል ያልፋል፣ ግን ህመሙስ ህመሙ አያስተኛም። አንዳንዴ ሌሊት አልተኛም፣ ቁጭ ብዬ ነው የማድረውና። ከዛን ስነሳ ደግሞ ያው ጠዋት በጣም እግዚአብሔር የባረካት መልካም እህት፣ ከእህትም እህት የበለጠ ጓደኛ አለችኝና ህመሜን ታማለኝ፣ ችግሬን ተቸግራ ከኔ ጋር በእውነት እኔ የኔን ስራ እየሸፈነች የምታግዘኝ በጣም መልካም እህት አለችኝ። አንድ ማለት ቢያንስ 3 ወር ልዩነት ነው እኔና እሷ አብረን የገባነው እዚህ ቤት። አንዳንድ ጊዜ ታውቃላችሁ አብረን እየኖርን ኢትዮጵያኖች የማንተዛዘን በጣም ብዙ ውጪ ላይ ብዙ የማየው ነገር አለና አምላኬ ሆይ ትወደኛለህ፣ ይቺን ልጅ የሰጠኸኝ ነው የምለው እኔ። እና ውዶቼ እባካችሁ ይሄን ቪዲዮ የምትመለከቱ ሁሉ ማለት ነው ቪዲዮ share አድርጉልኝ፣ አበረታቱኝ። እኔ ሀገሬ ሄጄ ሐኪም ቤት መታከም ሳይሆን እኔ ጸበል መጸበል እፈልጋለሁ። ማለት እግዚአብሔር አለ። እኔ አሳክሙኝ ምናምን አይደለም ምለው፣ ይሄ ነገር መልካም ሆኖ እኔ እህቶቼ እንዲማሩ እፈልጋለሁ። አምስት ቤተሰብ ነው የማስተዳድረው። እኔ የዚህ ስራ ባቆም ቤሩት የሚከፈለው አሁን ብዙዎቹ ማለት ነው ቤሩት በነፃ ሁሉ የሚሰሩ አሉ ማለት ነው። እዚህ አሁን የሚከፈለኝ 150 ዶላር ነው። እና ያቺ ሄዳ የትምህርት ቤት ትሆናለች ወይ? የእነሱ ማብራት መክፈል አለ፣ ውሃ መክፈል አለ፣ ቤት ኪራይ አለ። እና ወደ ሀገሬ መሄድ ሳስብ በጣም ይጨንቀኛል። እህቶቼ ምን ሊሆኑ ነው? እናቴ ምን ልትሆን ነው? ምን ላረጋቸው ነው ብዬ እያመመኝ ዝም ብዬ እኖራለሁ። እውነት ልጄ እየናፈቀችኝ በእውነት ብዙዎቹ ማለት ነው አንቺ ጨካኝ ነሽ። ትናንትና እንደውም አንድ እህቴ ደውላ አገር ቤት ደርሳ መታ ነውና አንቺ የእናት አንጀት የለሽም አለችኝ። በእውነት ልጄ ሳትናፍቀኝ ቀርታ አይደለም። የልጅነቴ ልጄ ናት። ምንም ሳላቅ ያገኘኋት ግን እንዴት ነው ልጃችሁን አትናፍቅ? ትናፍቀኛለች፣ ግን እሷ ናፍቀኛለች ብዬ ሮጬ ብሄድ እኔ ያየሁትን ህይወት እንዳታይ፣ እኔ ያየሁትን ፈተና ልጄ እንድታይ አልፈልግም። አይደለም ልጄ ያሉት የቤት ውስጥ ያሉ በሙሉ ስደትን እንዲያዩ መከራን እንዲያዩ አልፈቅድም። የትኛውም ሰው መከራና ችግርን እንዲያዩ አልፈቅድላቸውም። ምክንያቱም ስደት ሰውን ይበላል እንጂ ምንም ነገር አያደርግም። ሁሉም እህቶቼ አረብ ሀገር የሚኖሩት እህቶቼ ለወንድሞቻቸው፣ ለእህቶቻቸው፣ ለቤተሰቦቻቸው እየታመሙ መስዋዕትነት ሳይበሉ ሳይጠጡ በር እየተዘጋባችሁ የሚኖሩ እህቶች አሉ። እኛ ውጭ እኮ አናይም፣ በመስኮት እንደዚህ መስኮት ላይ ነው እንጂ ውጭ አንወጣም። እና ተባበሩኝ። ጊዜ አልቆ የፈረምኩበት ጊዜ አልቆ ወደ ሀገሬ ሄጄ ይሄ ቀን አልፎ እኔም ድኜ እግዚአብሔርን የማመሰግንበት፣ አሁንም አመሰግናለሁ ስላደረገልኝ ስላኖረኝ፣ አንድ ቀንም እስትንፋስ የሚሰጥ እሱ ነውና እባካችሁ ተባበሩኝ። Share፣ like፣ subscribe እያደረጋችሁኝ በሌላ ነገር አይደለምና ተባበሩኝ። አለሁልሽ ማለት ጥሩ ነው እና።
እና ናሂ አንተም ደግሞ አመሰግናለሁ፣ በጣም ክበርልኝ። ብዙ ሰው ቦታ ወይም ጊዜ ሳይሰጠኝ አንተ ላይ መጥቼ ያው በቲክቶክ ስናገር ለኔ ይዘህ የመጣኸውን ሀሳብ ትተህ ነው ለኔ ጊዜ የሰጠህልኝ። እግዚአብሔር አምላክ ያክብር፣ ክበርልኝ። እኔ ምንም መናገር አልችልም። የሰውን ሁሉ ነገር የሚያደርግ እግዚአብሔር ነውና እግዚአብሔር ውለታህን ይክፈል። በጣም አመሰግናለሁ። እባካችሁ መናገር አልችልም ስለተረበሽኩኝ ነው። እና ደግሞ በሌላ ቀንም ሁሉ ነገር ይዤላችሁ እመጣለሁ ማለት ነው። ደህና ሰንብቱ።